በቃ ምን አለፋህ የደስታዬ ብዛት ማለት ነው። ለቅሶም ቃጣኝ። በቃ ማረገው ነው ያጣሁት። ደስታዬ ማረገው ምሰራው በቃ ማረግ ነገር ነው ያጣሁት እና በጣም ደስ የሚል ነው። ወደር የለውም ደስታዬ በቃ።
እኔ እውነት አላመንኩም። በቃ ደነገጥኩኝ። እምባዬም መጣ። ደስታው የደስታ ብዛት ማለት ነው። እና ዋልታ አዲስንም ለዚህ ያበቃው ወደ ውድድር እንዲመጣ ያበረታቱ እናንተንም ጭምር እና የከተማው ከንቲባም በዚህ አይነት አቀባበል እና ያው የተወለደበት ሰፈር ህዝብም እና የጫንጮ ከተማን ህዝብንም በጣም እጅግ እጅግ አድርጌ በጣም አመሰግናለሁ። ያልተጠበቀ ነገር ነው ያየነው። ሰው ሌላ ነገር ሊጠብቅ ይችላል። ይሄ አይደለም። ይሄ የህዝብ ክብር ሀብት ነው እና እድሜና ጤና ይስጥልኝ ብዬ አመሰግናለሁ።
ከአስፋልት ጀምሮ ብዙ መንገድ ተጉዘን የመጣ ነው። ሰዎችም ቆሞ ለአብርሽም ብቻ ሳይሆን ለእኛ አንደኞች እያሉ ምናምን በጣም ደስ ይል ነበር የከተማ ነዋሪ። በዚህ አጋጣሚ ደብረ ዘይት በጣም ደስ የምትል ሀገር ነች እና በቃ ደስ ይል ነበር።
ክልላችን ኦሮሚያ እንደመሆኑ የካባ ጋቢ ማልበስና ቦኩ የሚባለውን ዱላ የሚሰጠው ለትልቅ ክብር ላለው ሰው ነው የሚሰጠው። በኦሮሞ ባህል ትልቁ ክብር የመጨረሻው ክብር እሱ ነው የሚሰጠውና ካባ ለበሰም ማለት ትልቁን የአምባሳደርነት ክብር ሰጠ ነው ማለት ነው። ሌላኛው ያደረግነው ምንድነው? ከተማ መስተዳደሩን በመነጋገር ለአብርሃም የክብር አምባሳደርነት ወረቀት ነው የተሰጠው። የአምባሳደርነት ክብር ነው እንዲሰጠው ያስደረገ።
አመሰግናለሁ። እጅግ አድርጌ አመሰግናለሁ። ቤተሰቦቼ ሰፈር ሊጠብቁኝ ነው የሄዱት።
ወርቅ አልማዝ ብልሽ ይገልጽሻል፣ ውድ ዕንቁ ብልሽ ይገልጽሻል። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈካለሽ እንደ ጨረቃ፣ አቤት እንደ ጨረቃ ፈክቶ መልክሽ ሲያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ። ውበት፣ አቤት ውበት፣ አቤት ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት አቤት አቤት። ወርቅ አልማዝ ብልሽ ይገልጽሻል፣ ውድ ዕንቁ ብልሽ ይገልጽሻል። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሙሉ ሙሉ አድርጎ ፈጥሮሻል ጌታ። የቁንጅናው ምሳሌዋ ደሞ እንዳንቺ ማነው ጨዋ? አቻሽ ጠፋኝ በዚህ ዓለም ላይ ቸር ደግ አድርጎሽ ከሰው በላይ። አልመስልሽም በልኩ ልብሽ ነው ለኔ ብርቁ ብዬ
አንደኛ የወጣው ማቲያስ ደርብ አሮጥ ያለው የጫንጮ ወርቅ ማቲያስ ደርብ። ሶስተኛ የወጣው ዮሐንስ ወርቁ። ለሶስታችሁ እንኳን ደስ ያላችሁ፣ እናንተ የኢትዮጵያ እንቁ ናቸው ብለዋል የፓይለት ሰፈር። እንኳን ደስ ያላችሁ።
ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አይ ውበት፣ አቤት አይ ውበት፣ አቤት ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ። ለማላዋየው ያንጀቴ እንዲያው ማን ይስማው ጉዳቴ፣ መሽቶ እስኪነጋ በሀሳብ ሰቀቀን አበሳ ማየቴ። ለማላዋየው ያንጀቴ እንዲያው ማን ይስማው ጉዳቴ፣ መሽቶ እስኪነጋ በሀሳብ ሰቀቀን አበሳ ማየቴ። ምን ይሉታል እኔ ከሆድ የማይወጣ፣ ምን ይሉታል እኔ ከአንጀቴ ተቀብሮ፣ ምን ይሉታል እኔ በጸጸት መጠበስ፣ ምን ይሉታል እኔ በሐዘን ሮሮ የማይጠፋ ረመጥ የእግር ውስጥ እሳት አንቺ ነሽ ቁጭ።
የአንገት ሐብል ወርቅ ነው። ወርቅ ነው። ወርቅ ነው። የአንገት ሐብል ወርቅ እጅግ በጣም አድርገን ወርቅ ለሆነው ልጃችን ይህ ስጦታ ሲያንሰው ነው።
ከግንቦት 25 ውድድር ፍጻሜ በኋላ የማየው ደግሞ ሌላ ነገር ሆነ። እጅግ ደግሞ ምንም የምንደሰትበት፣ እሱም ወደ ትልቅ ደረጃ የሚደርስበት ነገር እያየው ስለሆነ በጣም እጅግ አድርጌ አመሰግናለሁ። የኢትዮጵያን ሰላም አላህ ያርግልኝ።
በጣም ነው ደስ ያለኝ። ማለት የሰፈር ሰዎች፣ እናቶች፣ አባቶች በጣም ዝግጅት አቀባበል አድርገው ከመግቢያ ጀምሮ ሰፈር ድረስ ለእኔ በጣም አክብሮትን ሰጥተውኛል፣ ስጦታን ሰጥተውኛል። ከተማውም የአምባሳደርነትን ማዕረግ ሰጥቶኛል እና ይሄ በጣም በቃ የሙዚቃ ሙያዬ ላይ በጣም ትልቅ አስተዋጽኦ፣ ትልቅ አሻራ ነው እና ደግሞ እንድበረታ እንድጠነክር የሚያደርገኝ ነገር ነው እና እነሱንም ስላደረጉልኝ አቀባበል፣ ስለሰጡኝ ክብር እጅግ አድርጌ በእግዚአብሔር ስም ማመስገን እፈልጋለሁ።
ዛሬ ሰርጉ ነው። ከሰርግም በላይ ሰርግ ነው። ሰርግ ነው ያየሁት። ከዚህ በላይ እኔ ራሱም አይደሰትም። ያው አይታችኋል። ይህ ምን ያህል ታጅቦ ሲመጣ ሰርጉ ነው ምንድነው እስከሚባል በዚህ አይነት በአንድ ታለምት ላይ ያገኘው ፈጣሪውንም ደግሞ አላህን አመሰግነዋለሁ።
እንዴት ብዬ ላሳይህ? ሚለካ ምን ቢሆን ማለት ለክቼ መዝኛ አሳይህ ነበረ። ግን እንዴት አድርጌ እንደምነግርህም በጣም ቃላት ያንስኛል። በጣም ከሚገባ በላይ ነው። በቃ ለመናገር ከማልችለው በላይ እንዲህ አይነት አቀባበል፣ እንዲህ አይነት እንትን ለመጀመሪያ ጊዜ ነው። አይቼም አላቅም። ለመጀመሪያ ጊዜ ነው እና እኔ እንጃ ሲያገቡ እንኳን እንደዚህ አላቅም። ብቻ መቼም አላህ እድሜ ሰጥቶን ለማየት ያብቃን፣ እድሜ ጤና ይስጠን ሁላችንም፣ እናንተንም አላህ ያቆያችሁ። በጣም ደስ የሚል ነው።
ከዚህ በኋላ አፌ ላይ የማይጠፋ የጫንጮ ማህበረሰብ ነው የሚኖረው። በጊዜው ጠርተው በጣም አክብረውናል። እኔ እንግዲህ እንደተሰማኝ ለእኔ በጣም የተለየ ፍቅር አሳይተውኛል። በጣም አክብሮት፣ አድናቆት አሳይተውኛል። ከዛ በኋላም እየደወሉ የሚያወሩኝ አሉ፣ የሚጽፉልኝም አሉ እና እዛ ጋር የነበረውን ክብር እዚህ ጋር ደግሞ ሁለቱን ወዳጆቼን አምጥቼ የኔ ሀገር ሰዎች ወይም ደግሞ የኔ ወዳጆች እነሱን ከኔ እኩል ሲያከብሯቸው ማየት በጣም ደስ የሚል ነገር ነው እና የምር ነው፣ ክብር ነው የተሰማኝ። በዛ በጣም ነው ደስ ያለኝ። ምክንያቱም የመገፋፋት የምን ጉዳይ ሳይሆን ብቃትህን ታለንትህን ለህዝብ የማሳየት ጉዳይ እንጂ የማሸነፍ ወይ ገንዘብ የማግኘት ጉዳይ አይደለም። ስለዚህ ያ ነገር ደግሞ በተግባር መሆኑ እነሱም ደግሞ ጥሪያቸውን አክብረው መገኘታቸው በጣም ነው የሚያስደስተው። በዚህ አጋጣሚ ላከብራቸው እወዳለሁ። የጫንጮ ማህበረሰብ አድናቆት ሲቸረኝ የነበረውን የኢትዮጵያ ማህበረሰብ፣ አይዞህ በርታ ሲለኝ የነበረው ማህበረሰብ እጅግ አድርጌ ማመስገን እፈልጋለሁ።